መብረቅ ድንቅ የሳይንስ ሚስጥር። ብዙዎቻችን ስለ መብረቅ ብዙ አናውቅም አይደለም? ዛሬ በዚህ ቪዲዮ ስለ መብረቅ ያለን እይታም ውስጡ ያለንም እውቀት እንዲጨምር አድርጌ በደንብ ስለዚህ ስለ መብረቅ ያላችሁን እይታ እንድቀይሩ የሚያደርግ ቪዲዮ ይዤ መጥቻለሁ። መብረቅ የሰው ልጅን ቢመታ ምን ሊያስከትል ይችላል? በመብረቅ ውስጥ ያለው 1 ቢሊዮን ቮልት ወደ ምድር ቢመጣና በየሁላችንም ቤት ቢገባ ምን ሊያደርግልን ይችላል የሚልና ብዙ አስገራሚ ሚስጥሮችን ይዤ መጥቻለሁ። ሙሉ ቪዲዮን ተከታተሉ። ቻናሉን subscribe አድርጉ። እንደዚህ አይነት ቁም ነገር ያላቸው ቪዲዮዎች እንዲደርሳችሁ ከፈለጋችሁ የደውል ምልክቱን ተጫኑ። ወደ ቪዲዮ ስንመጣ መብረቅ፣ እነዚህን ሁሉ ሚስጥሮች ለማወቅ መጀመሪያ መብረቅ ምንድን ነው የሚለውን ነገር ማወቅ አለብን አይደል? መብረቅ ማለት አንድ ቦታ ላይ ዝናብ ሊዘንብ ሲል ደመናዎች ይሰበሰባሉ። እነዛ ደመናዎች ደግሞ በውስጣቸው ጥቃቅን የውሃና የበረዶ ጠብታዎችን ይይዛሉ። እዛ የውሃና የበረዶ ጠብታዎች እነዛን የውሃና የበረዶ ጠብታዎች ንፋስ መጥቶ በሚያናውጣቸው ጊዜ ይፋተጋሉ ማለት ነው። በዚህ ፍትጊያ መካከል ሁለት ነገሮች፣ ሁለት ክፋዮች ይፈጠራሉ። Positive እና negative electric static የሚባል ነገር ይፈጠራል። እዛ electric statics ደግሞ የ positive እና የ negative ክፋዮች አሉ። የ positive ክፋይ ከመብረቁ የላይኛው ክፍል ላይ ሲሆን የ negative ክፋይ ደግሞ ከመብረቁ የታችኛው ክፍል ላይ ይሆናል ማለት ነው። ይሄ የ negative ክፋይ በምድር ላይ ያሉትን የእሱን ተቃራኒ ነገሮች ይስባል ማለት ነው። ለምሳሌ እንደ ሰው ልጅና እንደ ዛፍ እና ደግሞ ትላልቅ ረጃጅም ህንፃዎችን ማለት ነው። በዚህ አማካኝነት መብረቅ ይፈጠራል ማለት ነው። ሌላኛው ደግሞ የመብረቅ ብልጭታውን ካየን በኋላ ድምፁን እንሰማለን፣ ነጎድጓዱን አይደል? ይህስ እንዴት ይፈጠራል የሚለውን ነገር ስንጠይቅ ራሳችንን መጀመሪያ ማወቅ ያለብን ስለ ነጎድጓድ ነው ማለት ነው። ነጎድጓድ የሚፈጠረው መብረቅ በመጣበት መብረቅ በ30 ሺህ ዲግሪ ሴልሺየስ ንፋስን እየቆራረጠ እየሰነጣጠቀ በሚሄድበት ጊዜ በውስጡ ያሉት የአየር ንብረቶች እየተለጠጡ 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 የሚፈጥሩት ድምፅ ነው ማለት ነው። ሌላኛው ደግሞ ብልጭታ ውስጥ እንዴት ይመጣል ስንል የብርሃን ፍጥነት ከድምፅ ፍጥነት ስለሚፈጥን ነው ማለት ነው። የብርሃን ፍጥነት በሰከንድ እስከ 300 ሺህ ኪሎ ሜትር፣ እስከ 350 ሺህ ኪሎ ሜትር ሲሄድ የድምፅ ፍጥነት ደግሞ በሰከንድ እስከ 360 ድረስ, እስከ 360 ሜትር ድረስ ነው የሚሄደው ማለት ነው። ሌላኛው ደግሞ የመብረቅ የሰው ልጅን ቢመታ ምን ሊፈጥር ይችላል ብለን ራሳችንን እንጠይቃለን አይደል? መብረቅ የሰው ልጅን ቢመታ የመግደል አቅሙ ከ100 90 በሚሆን percent ነው። የመግደል አቅም ይሄን ያህል የለውም፣ ግን በተአምር ይተርፋሉ እነዛ ሰዎች። በሚተርፉበት ወቅት ግን ጀርባቸው ላይ ጠባሳ ጥሎ ይሄዳል ማለት ነው። በጀርባችን ላይ ያሉትን ትናንሽ ሴሎች ወይም ደግሞ ትናንሽ የደም ቱቦዎች ያፈነዳቸዋል በሚመታቸው ጊዜ። እነዛ ደግሞ የፈነዱት የደም ሴሎች ጀርባችን ላይ የቅጠል ወይም ደግሞ የዛፍ ቅርጽ ያለው እንትንን ይፈጥራሉ፣ ምስልን ይፈጥራሉ ማለት ጠባሳ ይፈጥራሉ። ያ ጠባሳ ይቀራል ማለት ነው ላያችን ላይ። ሌላኛው ደግሞ በመብረቅ ሰባት የተመታ ሰው አለ። ይህ ሰውዬ በተአምር ተርፏል። እና አስገራሚ የሚያደርገው ነገር ይህ ሰውዬ በመብረቅ ሳይሞት በ70 ምናምን አመቱ ራሱን አጥፍቶ ነው የሞተው። ሰዎች በሚያሳዩት depression፣ በ depression ውስጥ ገብቶ ማለት ነው። ሌላኛው መብረቅ አንድ ቦታን በተደጋጋሚ አይመታም የሚባለው ነገር ፍጹም ውሸት ነው። መብረቅ አንድ ቦታን ለብዙ ጊዜ የሚመታበት እድሉ በጣም ሰፊ ነው። መብረቅን አሜሪካን ላይ ትልቁ ህንፃ ኒውዮርክ ላይ ያለው ህንፃ፣ እዛ ህንፃ ላይ በመብረቅ በአመት ቢያንስ በቃ በዘነበበት ቁጥር፣ በዝናብ በዘነበ ቁጥር አምስት ያንን ህንፃ የመምታት እድል አለው ማለት ነው። ይሄ ነው። ሌላኛው ደግሞ በጣም አስገራሚ የሚሆነው ነገር ስለ መብረቅ እውነታዎች ማለት ነው። የመብረቅ ብልጭታ ውስጥ ያለው ኃይል በእያንዳንዳችን ቤት ውስጥ ቢገባ 1 ቢሊዮን ቮልት ነው በአንድ የሚያመነጨው ማለት ነው፣ የኤሌክትሪክ ቮልት። ያ 1 ቢሊዮን የኤሌክትሪክ ቮልት በሁላችንም ቤት ውስጥ ቢገባ የ1 ቢሊዮን ቮልት ለ3 ወራት ያክል ማብራት ሳይቆራረጥ አምፑል ማለት ነው ሙሉ መጠቀም እንችላለን ማለት ነው። ሌላኛው ደግሞ የመብረቅ እውነታ መብረቅ በአመት ውስጥ ለ260 ቀናት ሳያቋርጥ ለ260 ቀናት በቀን 10 ጊዜ እየፈነዳ የሚዘንብበት ቦታ አለ። ያ ቦታ ደግሞ የት ውስጥ እንዳለ ታውቃላችሁ? አሁን ቬንዙዌላ ውስጥ ያ ቦታ አለ ማለት ነው። እዛ ቦታ ላይ በአመት ለ260 ቀናት በቀን ደግሞ ለ10 ጊዜ ማለት ነው። ይሄ የመብረቅ ብልጭታ ሳያቋርጥ የሚፈነዳበት ቦታ አለ። ይሄ ነው የመብረቅ አስገራሚ ነገሮች፣ ይህን ይመስላል። እንደዚህ አይነት የእውቀት መስኮቶችን ስለተከታተላችሁ አመሰግናለሁ።
እንደዚህ አይነት እውቀታዊ የሆነ ቪዲዮዎች፣ አስገራሚና የተለያዩ ድንቅ የሆኑ ቪዲዮዎች እንዲደርሷችሁ ከፈለጋችሁ የደውል ምልክቱን ተጫኑ። Comment አድርጉልኝ። Comment ላይ እንድሰራላችሁ የምትፈልጉት ነገር ካለ comment ኣችሁን እያነበብኩ ነው reply ያደርግላችኋለሁ። ሁላችሁንም ወዳችኋለሁ። Bye bye።